የአማራ ክልል ለሶስተኛ ጊዜ ላቀረበው የአስቸኳይ ጊዜ ጥሪ ያወጣው አስገዳጅ መመሪያ በሲቪክ ማህበራት፣ በረድኤት ተቋማትና በጎ አድራጊ ድርጅቶች ላይ ተፈጻሚ እንደማይሆን የአማራ ክልል ፍትህ ቢሮ ኃላፊ አቶ ገረመው ገብረ ጻድቅ ገልጸዋል። በመመሪያው ለሕዝብ አገልግሎትና ለሕልውና ትግሉ ያላቸው ጥቅም ታይቶ በነበረው አገልግሎት የሚቀጥሉ ተቋማት መለየታቸውም ታውቋል። እናየው ዘላለም።
የአማራ ክልል መንግስት ለሶስተኛ ጊዜ ላቀረበው የአስቸኳይ ጊዜ ጥሪ አስገዳጅ መመሪያን አውጥቷል። የክልሉ ካቢኔ የትግራይ ወራሪ ኃይልን ለማጥፋት የመንግስት ተቋማትን ከመደበኛ ተግባራቸው በማስወጣት የህልውና ትግሉ ላይ ያተኮሩ ስራዎችን እንዲያከናውኑም ወስኗል። በዚህ መሰረት ከህልውና ትግሉ ጎን ለጎን በነበራቸው የስራ መንገድ የሚቀጥሉ ተቋማት ማንነታቸው በመመሪያ መወሰኑን የክልሉ ፍትህ ቢሮ ኃላፊ አቶ ገረመው ገብረ ጻድቅ ለአማራ ሚዲያ ኮርፖሬሽን ገልጸዋል።
በመጀመሪያ ደረጃ ላይ የግብርና ልማት ላይ የተሰማሩ ተቋማት እና በመስኖ ስራዎች ላይ የተሰማሩ ተቋሞቻችን እና ይህን ዘርፍ የሚመሩ የስራ ክፍሎች ወደ ስራ ይቀጥላሉ። የገቢ ተቋም፣ ገቢ ሰብሳቢ ተቋማት፣ የገንዘብና ኢኮኖሚ ልማት ተቋማት አደረጃጀቶች በተለይ ከህልውና ዘመቻው ጋራ በቀጥታ ግንኙነት ያላቸው የስራ ክፍሎች፣ የጤና ዘርፉ ወደ ስራ የሚገባ ነው የሚሆነው፣ የሚቀጥል ነው የሚሆነው። የትምህርት አገልግሎት ባለው አግባብ ይቀጥላል። የጸጥታ ተቋማት አገልግሎታቸውን ይቀጥላሉ። የአቃቤ ሕግና የፍርድ ቤት ተቋማትን በተመለከተ ከህልውና ዘመቻው ጋር የሚስማሙ ተግባራትና እነኚህ ደግሞ በየተቋማቶቹ ኃላፊዎች እየተለዩ እስከታችኛው በውሳኔ እየተለዩ ወደ ስራ ይገባል ማለት ነው። በዋናነት ደግሞ በፌዴራል መንግስት የበጀት ድጎማና ድጋፍ የሚከናወኑ የልማት ስራዎች አሉ በየተቋሞቻችን። ስለዚህ እነኚህ በሙሉ ኃይላቸው ወደ ስራ የሚገቡ ይሆናል።
አቶ ገረመው ገብረ ጻድቅ መንግስት ያወጣው የአስቸኳይ ጊዜ አስገዳጅ መመሪያ የማይተገበርባቸው እነማን እንደሆኑም አብራርተዋል።
በሃይማኖት ተቋማት ንብረት ላይና ተሽከርካሪዎች ላይ እና ሌሎች ተሽከርካሪዎች ላይ እንደዚሁም ደግሞ በክልል ውስጥ በሚንቀሳቀሱ የረጂ ድርጅቶች ላይ ተፈጻሚነት የለውም። እነኚህ ተቋማት በቀጥታ በክልሉ የሚታዘዙ ስላልሆነ ማለት ነው። ስለዚህ እነኚህ ተቋማት ግን የህልውና ዘመቻውን እንደግፋለን የሚሉ ከሆነ ይበረታታሉ። መመሪያው በእነኚህ ተቋማት ላይ ተፈጻሚ አይሆንም ስንል ህልውና ዘመቻውን የሚያደናቅፉ ማናቸውም ተግባራት ውስጥ ገብተው ከተገኙ ግን በአስቸኳይ ጊዜ አዋጁም ላይ ሆነ በእኛ በክልሉ ተፈጻሚነት ይሆናል ማለት ነው።
የአማራ ክልል ሕዝብ ከትግራይ ወራሪ ኃይል ጋር ለሚያደርገው ትግል የመንግስት አመራሮች ግንባር ድረስ ተልዕኮ ይዘው በቀዳሚነት እንዲሳተፉ መመሪያው እንደሚያስገድድ የገለጹት አቶ ገረመው የመንግስት ሰራተኞችም በተዘጋጁላቸው የትግል መስመሮች እንደሚሳተፉ ተናግረዋል።
መዝመት የሚፈልግ አቅሙ ያለው እና ፍላጎት ያለው የመንግስት ሰራተኛ በቀጥታ መመዝገብና መዝመት ይችላል። ሁለተኛ ከዚህ በፊት የወታደራዊ ልምድ ያላቸው፣ የመምራት ልምድ ያላቸው፣ ወታደራዊ መሪነት ልምድ ያላቸው የመንግስት ሰራተኞች ካሉ፣ በቴክኒክ ድጋፍ በሕክምና አገልግሎት ልምድ ያላቸው ካሉ እነሱም በዚሁ ዘርፍ እንዲሰማሩ እድሉ አለ። ከዛ በመለስ ግን ስንቅ ማዘጋጀት አለ። ሌላው ከዚሁ እኩል አብዛኛውን በጦርነት ላይ ያለው በጠላት በኩል ሁልጊዜ የሚነሳው ነገር የሀሰት ውዥንብር መንዛት ነው። ይህን የማናፈስ ነገር ስላለ ይህንን አጸፋ ምላሽ መስጠት ይጠበቃል። ስራው በከፊል ይቋረጣል ማለት ወይም በሙሉ ይቋረጣል ማለት ተቋማት ላይ የመንግስት ሰራተኞች የቤታቸው ይቀመጣሉ ማለት ሳይሆን በስራ ሰዓት የስራ ገበታ ላይ ተገኝተው ይህንን ዘመቻ በሙሉ ኃይላቸው ይደግፋሉ ማለት ነው።
የክልሉ የአስቸኳይ ጊዜ አስገዳጅ መመሪያ ከሀገር አቀፉ የአስቸኳይ ጊዜ አዋጅ ጋር ተጣጥሞ ተግባራዊ ይደረጋልን ብሏል የክልሉ ፍትህ ቢሮ ኃላፊ።
የተጋረጠበትን አደጋ የህልውና አደጋ ለመመከት የውስጥ አቅምን የማስተባበር ስራ ላይ የሚያተኩር በመሆኑ ከፌዴራሉ ጋራ የሚቃረኑ ነገሮች አሉ ብለን በእኛ በኩል አናምንም። እንደ ክልልም የፌዴራሉ አስቸኳይ ጊዜ አዋጅ ያስቀመጥናቸውን ውሳኔዎች የበለጠ ውጤታማ እንዲሆኑ ጎን ለጎን ተግባራዊ ይደረጋሉ ብለን ነው በእኛ በኩል የምናምነው። የሚቃረኑ ጉዳዮች ካሉ የግልጽ ነው። የፌዴራል መንግስት ውሳኔዎች፣ የክልል ውሳኔዎች ከፌዴራል መንግስት ተመሳሳይ ውሳኔዎች ጋር የሚቃረኑ ከሆነ በተለይ በእንደዚህ አይነት ከአዋጅ አወጣጥ ጋራ የፌዴራሉ መንግስት አዋጅ ተግባራዊ ይደረጋል ማለት ነው።
የአማራ ክልል መስተዳደር ምክር ቤት ጥቅምት 21 ቀን 9 የአስቸኳይ ጊዜ ጥሪ ውሳኔዎችን ማስተላለፉ የሚታወስ ነው።